በ2008 ዓመተ ምህረት የመሰረተ ድንጋይ ተጥሎ በ2010 ዓመተ ምህረት የመማር ማስተማር ስራ የጀመረው ከአራተኛ ትውልድ ዩኒቨርሲቲ የሚመደበው የወራቤ ዩኒቨርሲቲ በተጓዘባቸው 7 ዓመታት በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ዘርፍ በርካታ ስራዎችን እያከናወነ ይገኛል። ዩኒቨርሲቲው ለሀገሪቱ ብቁ አምራችና ችግር ፈቺ የሆኑ የተማረ የሰው ኃይልን ከማፍራት በተጓዳኝ ለአካባቢው ማህበረሰብ በተለይ የግብርናውን ምርትና ምርታማነትን ከፍ የሚያደርጉ ስራዎችን እየሰራ ይገኛል። ለአብነትም በዩኒቨርሲቲው ቅጥር ግቢ እያከናወነ የሚገኘው የተሻሻሉ የወተት ላም ዝርያዎችን ለማውጣት ሲባል እየተሰራ ያለው የከብት እርባታ ማዕከል ይጠቀሳል።
የእርባታ ስራው ሲጀመር አላማው አንድ በግቢው ላይ የወተት ምርት አቅርቦት እንዲኖርና ተማሪዎችም የግብርና እንትን ላይ የ animal science ተማሪዎች አሉ። እነሱም የተግባር ትምህርት እንትናቸውን እንትን ለማድረግ ነው ስራው የተጀመረው። ስንጀምር በ20 ከብቶች ነው የጀመርነው። ያው 21ዱን ከብቶች ስናመጣ ያመጣነው ከሰበታ ነው። ስንገዛ ግን ያው በለቀማ ግዢ ነው የገዛናቸው። Screen አልተደረጉ። እዚህ ካመጣናቸው በኋላ ግን ያው screen አድርገናል። Screen አድርገን ይሄ zoonotic disease የሚባሉ እንትኖች አሉ። ከሰው ወደ እንስሳ፣ ከእንስሳ ወደ ሰው የሚተላለፉ በሽታዎች አሉ። እነዛም በሽታዎች ምርመራ አድርገናል። ሁለት ሶስት አይነት ምርመራዎች ናቸው። እነሱንም በ term ነው ያው ቀድሞ እንትን ብለን ስላላስገባናቸው መጀመሪያ term ላይ screen የተደረጉትን ለይተናል። Isolate አድርገን አቆይተን ጊዜያቸውን እንትን አድርገው ዳግም screen አድርገናል። አራት ዙር ነው screening የተሰራው እና በዚህም አራት ከብቶችን አስወግደናል። ያው የሳይንሳዊ እንትኑን ተጠብቀን እንትን አድርገናል። ምክንያቱም ይሄ ዩኒቨርሲቲ ነው። ከዚህ እንትን የሚለውን ወተትም ይሁን ዝርያው ንጹህ pure መሆን አለበት ብለን ስለምናስብ ያው ከየትኛውም የ zoonotic እንትን ነፃ መሆናቸውን የተረጋገጡ ከብቶች ነው አሁን እጆቻችን ላይ ያሉት ማለት ነው። ይሄ ስራ ከተጀመረ ያው 2 አመት ነው። 2 አመት ከ2 ከ3 ወር አካባቢ ቢሆን ነው። በዚህ ጊዜ ውስጥ ያው እቺ አሁን ታላቢ ነች፣ እቺም ታላቢ ነች፣ እቺም ታላቢ ነች። ያው ከዚሁ የተገኙ ናቸው። አስወግደን አሁን ከመጀመሪያዎቹ ከብቶች ያው አስወግደናቸው ትንሽ ከብት ነው ያለው፣ ወደ 14 ከብቶች ነው። 14 ከብት ከመጀመሪያው ካስገባ ነው አለ፣ ግን በቦታቸው ያው ተክተናል። ከዚህ የሚወለዱ እንትኖችን ጥጆችን ሲመለከት ሴቶቹን stock replacement ነው የምንጠቀማቸው እዚሁ ለእርባታው እየታየ አሁን ቀጣይ በ productive እንትናቸውም ጭምር እየለየን ከብቶችን የምናስወግዳቸው ከብቶች አሉ። ከምርታማነት አኳያ ከእድሜ አኳያ የምናስወግዳቸውን በሚወጡት ሴቶች ነው የምንተካው። አሁን ውጭ ላይ ራሱ ወደ ስድስት ሴት ጥጃዎች አሉን። ቀጣይ ወደዚህ የሚገቡ ናቸው። ከዚህ ደግሞ አውሬዎችን እናስወጣለን። እርባታው ቀጣይ ይሰፋል። አሁን እዚህ ጋር የምታያቸው ወደ 20 ከብቶች ከ20ው ውስጥ 11ዱ እርጉዝ ናቸው። 11ዱ እርጉዝ ናቸው ማለት አሁን እየታለቡም ጭምር ነው።
ከዚህ ቀደም በኢኮኖሚ ችግር ምክንያት የዩኒቨርሲቲ ትምህርቱን ለማቋረጥ ለተገደደውና በርካታ አስከፊ ሕይወትን ላሳለፈው ለወጣት ኑጀባ ሁሴን ይህ የእንስሳት እርባታ ማዕከል የስራ ዕድል በመፍጠሩ ያቋረጠውን ትምህርት እንዲጀምርና ወደፊትም ትልቅ ራዕይ እንዲኖረው አስችሎታል።
ግብርና ነበር የምኖረው። ቤተሰቤን እየረዳው እየኖርኩ ነበር። ግን እስከ 12 እየተማርኩ ራሱ ቤተሰብ እየረዳው ነበር የምማረው። እንደዛም ሆኖ ከዛ ዩኒቨርሲቲ መጣልኝና በኢኮኖሚ አንጻር ስለሌለኝ፣ አቅም ስለሌለኝ ሄጄ ተመልሼ መጣሁኝ። በቃ የሚረዳኝ አጥቼ ከዛ መጥቼ ደግሞ ትምህርቴንም አልተውኩም። ግን እዚህም መጥቼ ራሱ ማለት ነው የግል እየተማርኩ ለአንድ ወር ምናምን በቃ እየተማርኩ አንድ አመት ምናምን ተምሬ ከዛ ለማቋረጥ አላማ ነበረ። መጨረስ አልቻልኩም። በቃ ከፍዬ ራሱ ማለት ነው። የገባሁበት አንድ አመት ነው። 2016 ሶስተኛ ወር አካባቢ ነበር። እዚህ ገብቼ እንኳን በጣም በቃ መጀመሪያ አካባቢ አልተመቸኝም ነበር። ቦታ condition ኑ ስላልተመቸኝ በቃ ምክንያቱም መጀመሪያ ያሳለፍኩት ህይወት በቃ በኢኮኖሚ አንጻር ስለሆነ እዚህ የመጣሁት ትምህርትን አላማ አድርጌ ስለመጣሁ በቃ እንትን አልኩኝ፣ ስራ ማቋረጥ የለብኝም ብዬ ቀስ በቀስ እየለመድኩ እየለመድኩ መጣሁኝ። አሁን ግን አልሐምዱሊላህ ለምጃለሁ። ግን እንደዛም ሆኖ መጀመሪያ በብር ምክንያት ነበር ትምህርቴን ያቋረጥኩት። አሁን ገና ትምህርቴንም ለመማር በቂ ኢኮኖሚ አግኝቼ ቤተሰቤ ራሱ እየረዳው ነው። አሁን እርዳታ እያደረግኩ ነው ለቤተሰብ ማለት ነው። እዚህ እየሰራው ማለት ነው። ግን አይ ብር ቢኖረኝ የሚለው ሀሳብ አለኝ። አሁን ይህንን ስራ ለመቀጠል ብር ቢኖረኝ የሚለው ሀሳብ አለኝ። ግን ይህ ስራ በጣም እንደውም እንደ ራሴ ከሆነ ሰውን ለማበረታታት እቅድ አለኝ በዚህ አይነት ስራ ማለት ነው። ይህንን እየሰሩ ስሩ ለማለት ከግብርና ስራ አሁን ይሄ በጣም ይሻላል። አሁን ይህንን የሚሰራ አቅም ካለ ከአቅም አንጻር ስለ አቅም ስለሌለ እንጂ አቅም ቢኖር እንደውም አሪፍ ስራ ነው። እንዴት እንደሚታለብ አላቅም ነበር። ምን እንደሚበሉ፣ እንዴት እንደመንከባከቡ እንዳጠቃላይ በቃ የእነሱን ስራ ጨርሼ አንስቻለሁ። እያለብኩ ነው በቀላሉ እነሱን እያለብኩ ምግብ እንዴት እንደሚሰጣቸው፣ መች እንደሚሰጣቸው፣ ኮርማ በየትኛው ሰዓት እንደሚፈልጉ ራሱ ለምጃለሁ። እሱን በቀላሉ ማለት ነው።
የከብት እርባታው ስራ የጀመርነው በቅርብ ነው። ምናልባት maximum 2 ዓመት ቢሆን ይመስለኛል። ስንጀምር በትንሽ ከብቶች ነው የጀመርነው። ስንጀምር ታሳቢነቱ አንደኛ የግብርና ኮሌጅ አለን፣ animal science፣ እነሱ የምርምር ማዕከል ይሆናል ብለን አስበን ነው። ሁለተኛ ደግሞ ከነሱ ከከብቶች የሚወጣው output ደግሞ ምናልባት community ይጠቅማል በሚል ነው። በዛ ልክ ተንቀሳቅሰን ሁለቱን ማሳክተናል ብዬ መናገር እችላለሁ። ጥሩ ምርምር ስራዎች እየተሰሩ ይገኛሉ። ከዛ ባለፈ ደግሞ ምናልባት ከግቢ ውጭ ባንወጣም የአካባቢ የዩኒቨርሲቲ ማህበረሰብ ግን ከውጤቱ ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። ለምሳሌ ወተት በቀን በ average ከ180 እስከ 200 ሊትር እናገኛለን። ያን ከከተማ በ20% discount አድርገን ነው ለዚህ ማህበረሰብ ወተት የሚሸጠው። ያን set ስናደርግ የዛሬ አንድ አመት ከምናምን አካባቢ ነው። አሁን ዋጋውን አላሻሻልነውም፣ ግን የወተት ዋጋ ከገበያ ላይ በጣም የጨመረ ነው። እኛ ጋር ግን እዛ ቦታ ላይ ነው ያለውና ስለዚህ የከብት ፕሮጀክቱ ለማህበረሰቡ በተለይ በተለይ ደግሞ ለግቢ ማህበረሰብ ከፍተኛ አገልግሎት እየተሰጠ ነው።
First quarter የምንለው የአለባ ወቅት አለ። የመጀመሪያው 2ና 3 ወር peak የሆነ production የሚሰጡበት እንትን ነው። ሁለተኛው ደግሞ optimum የሆነ እንትን ነው። ሶስተኛው ብዙ ጊዜ ሶስተኛው ሁለተኛውና ሶስተኛው ላይ እርጉዝ ነው የሚሆኑት። እርግዝናቸውም እየገፋ ስለሚሄድ ወተቱ በጣም የሚቀንስበት ነው እና ከላም ላም ደግሞ potential ኣቸው የተለያየ ነው። ከፍተኛ እስከ 27 ሊትር የምትታለብ ላም ነበረችን። አንዳንዴ ያው በልዩ እንክብካቤ እስከ 30 የምትገባበት ጊዜ ነበር። ዝቅተኛው ደግሞ በ peak እንትን ላይ 10ም 12ም የሚሰጡ አሉ። በጣም production ኣቸው less የሆኑት አሁን እነሱን stock replacement እንሰራለን የምንለው ቅድሚያ እነዛን ከብቶች ነው ምንተካው። ያው ዞሮ ዞሮ ምርትም ከ income ጋር እንትን ስለሚያደርግ ያው ያንንም ጭምር consider አድርገን ነው stock replacement የምንሰራው እና ከፍተኛው እስከ 30 ሊትር የሚታለቡበት እንትን አለ። 10 እና 12 ሊትርም የሚታለቡ ከብቶች አሉ። ያው እንትኑን የተራራቀ ስለሆነ ወደ ማጠጋጋት ነው የምንመጣው። የምናጠጋጋው በጣም less የሆኑትን እያስወጣን እንትን እያደረግን የተሻሉትን እያመጣን እየተካካን እንሄዳለን።
ወደፊት ይህ የእንስሳት እርባታ ማዕከል በማስፋት ዩኒቨርሲቲው ተደራሽ ለሚያደርጋቸው የአካባቢ ማህበረሰቦች ይበልጥ ተጠቃሚ እንዲሆኑ በርካታ ስራዎች እየተሰሩ ይገኛሉ።
ፕሮግራም ይዘናል። ያው ግን ያው priority መስጠት ስላለብን፣ ካልሆነ በስተቀር የበጀቱ በጣም limit ስለሚያደርገን ካልሆነ በስተቀር ፕሮግራም ይዘናል። አሁን ባለው መልኩ ሳይሆን ደረጃውን በዘመናዊ መልኩ ግንባታዎችን ለመስራት ፕሮግራም ይዘናል። ምናልባት በቅርብ ጊዜ እንጀምራለን ብዬ ተስፋ አደርጋለሁ። ስለዚህ ማስፋፋት ስራ ያው አንዱ ፕሮግራማችን ነው።
ሌላኛው ዩኒቨርሲቲው በግብርና ምርምር እያከናወናቸው ካሉ ስራዎች መካከል ተቋሙ የራሱን አዲስ ዝርያ ለማውጣት እሳቤ ያደረገ በፍየል ምርምር ላይ የሚሰራው የፍየል ፋርምና በንብ እርባታ ላይ የሚያከናውናቸው የምርምር ስራዎች ይጠቀሳሉ።
እንደሚታወቀው በዩኒቨርሲቲዎች ሶስት ዓላማ አለ። አንደኛው መማር ማስተማር ነው። ሁለተኛው ምርምር ነው። ሶስተኛው ደግሞ ማህበረሰብ አገልግሎት ነው። ይሄ farm የተቋቋመው በምርምር ነው። ፕሮጀክት ተጽፎ "Establishing goat farm in case of ወራቤ ዩኒቨርሲቲ" በሚል የተቋቋመው። አላማውም ሶስት ትልልቅ አላማዎች አሉት ወይ ደግሞ ሶስት objective ኦች አሉት ማለት ነው። የመጀመሪያው farm ኡን ማቋቋም ነው። Farm ኡ ከዛ ገቢ ማመንጫ ነው፣ income generation ነው፣ commercial farm እንደመሆኑ መጠን። ሶስተኛ hybridization እንሰራና የፍየል breed ኦችን ወይ ደግሞ የፍየል ዝርያዎችን በዋናነት ማሻሻል ነው። ይሄም ስንል ይሄ farm የተቋቋመው ወንዶቹን Boer goat ወይ ደግሞ የ South Africa ና የእንግሊዝ በግ ነው። እሱ ወንዶቹ እነሱ ይመጣሉ እና አካባቢውን የተላመዱ ሴት ፍየሎች ይመጡና ሁለቱን እያዳቀልን በረጅም ጊዜ አላማው ምንድነው? ራሱን የቻለ በወራቤ ለየት ያለ identity ያለው ፍየል ማውጣት ነው።
ንቦች በተፈጥሮ በባህሪያቸው ቁጡ ናቸውና እነሱን የሚረብሽ ነገር መቆጣጠርና መከላከል ያስፈልጋል። ለዛም በሚል አብዛኛው ጊዜ ሰዎች በዚህ በጠራራ ፀሐይ ሲሆን ማንም የሚረብሽ ሰው እንዲኖር አንፈቅድላቸውም። ስለዚህ ንቦች ንፋስ እንደዚህ ቀጥታ የሚመጡ ንፋሶችንም ከመከላከል አንጻር፣ ወደፊት ምርትና ምርታማነትን ከማስቀጠልም አንጻር እየተከልናቸው ያሉት እነዚህ የሙዝ የምን የተለያዩ ሰብሎች አሉ። ያ ምንድነው የምናደርገው? ንፋስን እንዲሁም የተለያዩ ቀጥታ ንቦችን የሚጎዱ ነገሮችን ከመከላከል አንጻር ነው። ስለዚህ አሁን እንደምታዩት ነው። ይሄው ንቦቹ ወደፊት የማስፋፊያ ቦታዎችንም ይዘናል። ስልጠናዎችንም እየሰጠንበት ነው ያለው። ተማሪዎችንም እያሰለጠንበት ነው ያለ ነው እና ከዚህ በፊት እንደሚታወቀው ተማሪዎቻችንን የተግባር ትምህርት ለማስተማር ወደ ተለያዩ ዩኒቨርሲቲዎች የምንወስድባቸው ተግባሮች ነበር። ያን ከማስቀረት አንጻር እኛም እንደ animal science ተማሪዎች እዚሁ እየመጡ ተግባር ስራዎቻቸውን እየሰሩ፣ ማታ ማታ ነው normally የንብ ስራ እንደሚታወቁትና ማታ ማታ መጥተው የተግባር ስራቸውን እንዲሰሩ የመማር ማስተማር ስራን የምናሳልጥበት ቦታ ነው ይሄ ንብ እርባታ።
ቤቱንም establish ያደረግነው እኛ ራሳችንን። ቤቱን ከሰራን በኋላ አሁን ሴት ፍየሎች አስገብተን adaptation level ላይ ነው ያሉት። Adaptation ኣቸውን ጨርሰዋል። አሁን ወንድ ፍየል ልናመጣ ነው። ከጂንካ ምርምር ወንዶች ይመጣሉ። ከዛ በኋላ ትክክለኛ የተቀመጠለትን አላማ የተከተለ ማራባቱን እንጀምራለን ማለት ነው። ስለዚህ ያስገባነው ፍየሎች 20 ሴት ፍየልና እና አንድ local ፍየል አስገብተናል። ለ adaptation ብለን ካስገባነው አሁን 4 ወር አካባቢ ነው። ቁጥራቸውም ወደ 27 ደርሰዋል ማለት ነው።
አሁን እጃችን ላይ ያሉት የንብ መንጋ ያለበት ቀፎ ወደ 30 የንብ መንጋ ቀፎዎች አሉት። እንደምታውቁት በዚህ በሐምሌ ነሐሴ አብዛኛው ጊዜ ንቦች በጣም ክረምት የሚሆንበት ስለሆነ የማር የማምረት አቅማቸው ዝቅተኛ ነው። አሁን ግን መስከረም፣ ጥቅምት፣ ህዳርን አንስቶ ያለው አሁን harvest ለማድረግ እየታሰበ ነው ያለው። አሁን already ማር ለመሰብሰብ አስበናል። ካሉን 30 ቀፎች at least ወደ 28ቱ ማር ሰርተዋል። እሱም በቀጣይ የመሰብሰብ ስራዎች እንሰራለን። ይሰበሰባል ብለን ያሰብነውም የማር መጠን ከ150 እስከ 200 ኪሎ ግራም ማሮችን በቀላሉ በትንሹ እናገኛለን የሚል እሳቤ ይዘናል። አሁን በዚህኛው ሰዓት ማለት ነው።
12 አጠቃላይ እንደ ግብርና ኮሌጅ እየሰራናቸው ያለው ስራዎች ብዙ ናቸው። ከምርምርም ከ community ፕሮጀክትም እየሰራን community service እየሰራን ያለናቸው ስራዎች ብዙ ናቸው። ከነሱም አንዱ ይሄኛው በምርምር ስር ያለው goat farm ነው። ሌሎኞቹ ደግሞ beekeeping ም አለ። ንብ ላይ የምንሰራቸው ያለው apple ፕሮጀክት አለን። Nursery ችግኝ ማፍላት ፕሮጀክትም አለን። በተጨማሪ ደግሞ catchment ኣችን ላይ አላባ ዞን ላይ ወይራ ዲጆ ቀበሌ ላይ፣ ወይራ ዲጆ district ላይ የምንሰራቸው ፕሮጀክቶች አሉ። Rehabilitation እና agroforestry practice ምንሰራቸው አለው። ወደዚህኛው ስመጣ ይሄኛው አንዱ ከስራችን አንዱ ከሆነው የ research ፕሮጀክት ምንሰራበት እያለን በተመራማሪዎቹ እየሰሩበት ያለ የዝርያ ማሻሻል ላይ ነው እየሰራን ያለ ነው። Local goat ኦቹ ተሰብስበው፣ ፍየሎቹ ተሰብስበው Boer goat ከደቡብ አፍሪካ የሚመጣ ዝርያዎች አሉ፣ አምጥተን ማዳቀል ስራ ነው ምንሰራው። አሁን ጅምር ስራ ላይ ነው ያለው።
የንብ ምርምር ማዕከል አለን። የንብ ምርምር ማዕከልን ያቋቋምነው አንደኛ የ animal science department ስላለን ተማሪዎች እዚሁ ላብራቶሪ እንደማለት ነው ለግብርና ተማሪዎች እዛ ጋር እያዩ እየሄዱ የሚሰሩበትን እድል ይፈጥራል ብለን ነው ያቋቋምነው። ሌላው የውስጥ ገበያችንም እያደገ መሄድ ስላለበት ያንን ለማሳደግም ጭምር የማር ሽያጭ ጀምረናል፣ ማምረት ጀምረናል። ቁጥሩን በእርግጥ የምርምር ማዕከሉን እያሳደግን መሄድ በቀጣይ የሚጠበቅብን ሆኖ ገቢ ለማግኘትም ጭምር ነው እዚህ ግቢ ያቋቋምነው። ጥሩ improvement ኦች አሉት፣ ያያችሁት ይመስለኛል። ቀለብም አሁን በስፋት እያመረቱ ስለሆነ አሁን የንብ ቁጥር ቀፎ እየጨመርን እንሄድና ወደፊት ትልቅ ፕሮጀክት ይሆናል። ጅምሮች ግን አሁን ጥሩ ነው ብለን የምንወስደው ነው። ሌላው የፍየል ምርምር ማዕከል አለ። የዚህ ፍየል ምርምር ማዕከል ዓላማው Boer goat የሚባል የደቡብ አፍሪካ ዝርያ የሆነ ወንድ ፍየል በማምጣት እዚህ አካባቢ ላይ የማላመድ የማህበረሰቡን የፍየል ዝርያ ማሻሻል ነው። እዚህ አካባቢ ቆላማ weather ያላቸው አካባቢዎች አሉ። እዛ አካባቢ ላይ በርካታ ፍየል አለ። ያንን የፍየል ዝርያ ደግሞ እያሻሻልን የተሻለ የስጋ ምርትም የወተት ምርትም የሚሰጡ የፍየል ዝርያዎችን ማውጣትና ወደ ማህበረሰቡ ለማዳረስ ነው ዋናው ዓላማ ማለት ነው፣ እሱን ያቋቋምንበት። ስለዚህ አሁን ቁጥራቸው እየጨመረ ይገኛል። Almost በ2016 ባለፈው ዓመት ነው የጀመርነው።
እንደ ግብርና ኮሌጅ ተማሪዎች animal science department ላይ ያሉትን practice የሚወጡበት site ነው። እነሱም እየተማሩ theoretical የተማሩበትም ደግሞ ወጥቶ practically የሚሰሩበት site ኣችን ነው። ተመራማሪዎቹ መምህራኖቹ ደግሞ የሚሰሩ እዚሁ ላይ research output ይኖረዋል። Research output ኡን ደግሞ ለ community publish እያደረጉ ራሳቸው የሚያሳድጉበት ነው። ሌላኛው ደግሞ ለዚህኛው የሚሆነው income generate ያደርጋል። ሆነ ከተሰራበት income ይኖረዋል ማለት ነው። ማር ይኖረዋል። ገቢ ለ internal revenue ገቢ ማስገባት ይሆናል ማለት ነው። በተጨማሪ ደግሞ local community ላይ ነው። ዩኒቨርሲቲዎች ሲኖሩ community ውን serve ማድረግ አለባቸው። Through training እየመጡ training እየወሰዱ እያዩ እየደገፍናቸው support material ሲያስፈልጋቸው support እያደረግን በዚሁ አንጻር ይሄዳል ማለት ነው።
ማህበረሰብ ስራዎች ውስጥ አንዱ የፍየል ዝርያ ማሻሻል ፕሮጀክት አለን። ይሄ ፕሮጀክት የሚገኘው የሚቶ ወረዳ ላይ ነው የሚገኘው። በሶስት ቀበሌዎች ላይ እየሰራን እንገኛለን። የዚህ ፕሮጀክት ዋናው ዓላማ ማህበረሰቡ ውስጥ ያለውን ፍየል ዝርያውን አሻሽለን የስልጤ ፍየል የሚለውን ምርጥ ፍየል የማውጣት ስራ እየሰራን እንገኛለን። የወራቤ ግብርና ምርምር ማዕከልም ኢልሪም በዚህ ፕሮጀክት ላይ እየረዱን በጋራ እየሰራን እንገኛለን። ፕሮጀክቱ በጣም ትልቅ ሆኗል። አሁን ከ400 ግልገሎች በላይ አግኝተናል ማለት ነው። የተዳቀለ የተሻለ ዝርያ የሆነ የስጋም የወተትም ምርት በጥሩ ሁኔታ መስጠት የሚችሉ ከ400 በላይ የሆኑ ግልገሎችን እዛ ምርምር site ላይ አግኝተናል። ስለዚህ ማህበረሰቡን በስፋት እየደረስን ነው ማለት ይቻላል። ሌላው ከማህበረሰብ አገልግሎት ጋር ተያይዞ ምዕራብ አዘርነት በርበሬ ወረዳ ውስጥ የወተት ላሞችን ዝርያ ማሻሻል ስራም እየሰራን እንገኛለን።